ለማህበረሰቡ ቀልጣፋና ምቹ አገልግሎት ለመስጠት ትኩረት ተሰጥቶ እየተሰራ መሆኑን የሲዳማ ክልል ወሳኝ ኩነት ምዝገባ ኤጀንሲ የገለጸ ሲሆን፣ በሩብ ዓመቱ የተከናወኑ ተግባራት ሪፖርት ቀርቦ በሐዋሳ ከተማ ተገምግሟል። የኤጀንሲው ዋና ዳይሬክተር አቶ ታመነ ተሰማ በ3 ወራቱ ታቅደው የተሰሩ ስራዎች ውጤት ማምጣታቸውን የገለጹ ሲሆን፣ ለማህበረሰቡ የሚሰጡ የአንድ መስኮት አገልግሎትን በክልሉ የማስፋት ስራም ተጠናክሮ እንደሚቀጥል አሳውቀዋል።
ከ100% ለሩብ ዓመት ካቀድነው ከእቅድ በላይ ነው አፈጻጸሙ የታየው። በዚህ አግባብ እንዲሁ ከሄድን ከ2016 የተሻለ ውጤት ማስመዝገብ ይቻላል ተብሎ ነው የሚታመነው። የአንድ መስኮት አገልግሎት አዋሳ ላይ እጅግ በጣም የተሳካ ስራ እየሰራን እንገኛለን። የተገልጋይ እርካታ ማረጋገጥ ችለናል ብለን እናስባለን። እንቀበል የነበረው ቅሬታ ዛሬ ቀንሷል፣ በብዛት ማለት ነው። እንደመጣ ተገልጋይ በ20 በ30 ደቂቃ ጨርሶ የሚሄድበት ሁኔታ ነው ያለውና ይሄ ተጠናክሮ ይቀጥላል። ይሄ የክልላችንን መንግስት ያስቀመጠው አቅጣጫ እንደ ሀገርም የሚፈለገው የተገልጋይ እርካታ ማረጋገጥ አለብን ካልን ይህንን አጠናክረን የምንሄድበት ሁኔታ ነው ያለው።
ማህበረሰቡ የአገልግሎቱ ተጠቃሚ እንዲሆኑ የግንዛቤ ማስጨበጫ ስራዎች ተሰርተዋል ያሉት ዳይሬክተሩ ውጤትም ተገኝቶበታል ብለዋል።
በአሁኑ ሰዓት ግንዛቤ ላይ የምንሰራው ስራ በጣም ሰፊ ነው። ብዙ ቦታዎች ላይ እንሰራለን። አንደኛ የሃይማኖት ተቋማት ላይ እንሰራለን። ፍርድ ቤት አካባቢ፣ ሚዲያዎችን በአብዛኛው እንጠቀማለን። ይሄ ከግንዛቤ አንጻር ሰፊ ስራ ተሰርቷል ብለን እናምናለን። ውጤት የሆነው አንዳንድ ጊዜ ሰርቲፊኬት ይተርፋል ከአመት አመት። በአሁኑ ሰዓት የሰርቲፊኬት እጥረት አጋጥሞናል። እንደዚህ ይሆናል ብለን ስላላሰብን በዚህ ልክ አሁን እየሄደ ያለበትን ሄዶ ሄዶ ስራው እኛ መዝጋቢዎች ግዴታ አለብን፣ ተመዝጋቢውም ግዴታ አለበት፣ ያው በአዋጅ ማለት ነው። ስለዚህ አምስቱንም ኩነት የኛ የክልላችን ነዋሪ በማስመዝገብ ትልቅ ተነሳሽነት ዛሬ አለ።
የቁሳቁስ እጥረትና መሰል ችግሮች ለኤጀንሲው ተግዳሮት እንደሆኑበት አቶ ታመነ የገለጹ ሲሆን፣ ችግሮቹ ሲፈቱ የተሻሉ ስራዎች በቀጣይ እንደሚሰሩ አስገንዝበዋል።
እንደኛ ተቋም አስፈላጊ ቁሳቁሶችን በጊዜ የማቅረብ አቅም እየጨመርን እንድንሄድ ሁኔታው ያስገድደናል። አንዳንድ ቦታ ሲኬድ የቢሮ እጥረት ያጋጥማል። ወደ ታች ቀበሌ ሲኬድ አመራር አካላት ትኩረት የማጣት ነገርም ይታያል። ስራ እነዚህ ከተሻሻሉ እርግጠኛ ሆኖ ማውራት ይቻላል 2018 የክልሉ ምርጥ ተሞክሮ ማዕከል ይሆናል ብለን እናስባለን።
በመድረኩ የተሳተፉ የሚመለከታቸው ባለድርሻ አካላት የማህበረሰቡን የአገልግሎት ፍላጎት ለማርካት ሚናቸውን እንደሚወጡም ተናግረዋል።
በሀገር ደረጃ ክልላችንን ተወዳዳሪ ለማድረግ ጠንክረን እየሰራን እንገኛለን። ይሄ ማለት ደግሞ 100% achieve አድርገናል ማለት ባይሆንም የህዝቡ ግንዛቤ ስላጠረው ያንንም ደግሞ በአንድ በኩል እየሰራን በስልጠና እየደገፍን አቅማችን የፈቀደልን በመስራት ላይ ነው የምንገኘው።
ቀደም ሲል ከነበረውና አሁን ያለው የአገልግሎት አሰጣጥ ምን ይመስላል፣ የትኛው ውጤታማ አድርጎናል የሚለውን ነገር በደንብ ማየት የቻልንበትና በዚህም ረገድ የስራ ድርሻችንን እኛም ውጤታማ ለማድረግ፣ ህዝብን ተደራሽ ለማድረግና የህዝብ አገልጋይነትን ለማስፋት በትጋት እየሰራን እንገኛለን።